ይህ አቶ ልደቱ ያጋራው ጽሑፍ ነው። መቀጣጫው ለእኔ ሳይሆን ለእናንተ ነው። በቅርቡ መኖሪያ ቤትህን በ10 ቀን ውስጥ የማህበረሰብ ፖሊስ ጣቢያ ላደርገው ነው ብሎ የዛተው የጠቅላይ ሚኒስትር አብይ አህመድ አገዛዝ ዛቻውን ለመፈጸም 10 ቀን መታገስ አልቻለም። ከ2 ቀን በፊት ያለምንም የፍርድ ቤት ውሳኔ የቤተሰቤ ንብረት የሆነውን መኖሪያ ቤቴን ከነሙሉ ዕቃው በመቀማት መውረስ አይደለም ፖሊሶች ገብተውበታል። ቀደም ሲል እንዳሉት የማህበረሰብ ፖሊስ ጣቢያ ያደረጉት ወይም የባለስልጣን መኖሪያ እስካሁን በግልጽ አላወቅንም። ይህንን ማድረግ አልበቃቸው ብሎ የቤቴን ጠባቂ ያለምንም ምክንያት ወደ ፖሊስ ጣቢያ ወስደው አስረውታል። ይህ አገዛዝ አይፈጽመውም ብዬ የምገምተው ምንም አይነት ነውርና ወንጀል ባይኖርም ይህ የጠቅላይ ሚኒስትር አብይ አህመድ ዓይን ያውጣ የወንጀል ድርጊት የፖለቲካ አንድምታው ምን እንደሆነ እየታየን ለሕዝብ ማካፈል ስለፈለግኩ ይችን አጭር መጣጥፍ ላስነብባችሁ ወደድኩ። በኢትዮጵያ ፖለቲካ ተሳታፊ ከሆንኩ 33 ዓመት ሆኖኛል። በ27 ዓመቱ የኢህአዴግ አገዛዝ አምስት ጊዜ ታስሬ ተፈትቻለሁ። ለ18 ቀናት የቤትና የቢሮ ውስጥ እገታ፣ ለ120 ተከታታይ ቀናት የደህንነት ክትትል ማዋከብ፣ ቢያንስ ለ20 ተከታታይ ዓመታት የስም ማጥፋት ዘመቻ ተካሂዶብኛል። አጸያፊ ስድብና መለስተኛ ድብደባ የደረሰብኝ ወቅትም ነበር። በእነዚህ ሁሉ ተጽዕኖዎች ምክንያት ለተለያዩ ማህበራዊና ኢኮኖሚያዊ የጤና ችግር ተጋላጭ ሆኛለሁ። ይህ ሁሉ በደል ሲደርስብኝ ግን በወቅቱ በስልጣን ላይ የነበረው የኢህአዴግ አገዛዝ በእኔ ላይ የሚፈጽማቸው ህገወጥ ድርጊቶች ቢያንስ ህጋዊ ሽፋን ለመስጠትና ለማስመሰል በተቻለ አቅም ይሞከር ነበር። በእኔ የፖለቲካ ተሳትፎ ምክንያት በቤተሰቦችና በጓደኞቼ ላይ አንድም ጊዜ ችግር ለመፍጠርና የግል ንብረቴን ለመውረስ ሞክሮ አያውቅም። አባል የነበርኩበትን ፓርቲም ለመከፋፈልና ለማዳከም እንጂ ህጋዊ እውቅናን ለመሰረዝ ደፍሮ አያውቅም። የ27 ዓመቱ አገዛዝ ይህንን ሁሉ አድርጎ እንዳሰበው እኔን ተስፋ ሊያስቆርጠኝና ከትግሉ ሜዳ ሊያስቀረኝ አልቻለም። ይልቁንም ግብዙና የእኛን ምክረ ሀሳብ ለመቀበል የተሳነው የኢህአዴግ አገዛዝ በገጠመው ውስጣዊ የመዳከምና የመበስበስ ችግር ምክንያት ራሱንም ሆነ ሀገሪቱን ለከፍተኛ የህልውና አደጋ አጋለጣት። የዚያው የ27 ዓመቱ ስርዓት ቅሪተ አካል የሆነው የወቅቱ የጠቅላይ ሚኒስትር አብይ አገዛዝ ለስልጣን ከበቃ በኋላ የባሰና የከፋ እንጂ የተሻለ ሁኔታ ሊፈጠር አልቻለም። የወቅቱ አገዛዝ እንኳንስ ፍትሐዊና ሐቀኛ መሆን መቻል ቢያንስ እንደ 27 ዓመቱ የኢህአዴግ አገዛዝ ለፈጸማቸው ወንጀሎች ህጋዊ ሽፋን ለመስጠትና ለማስመሰል የሚያስችል ብቃትም ሆነ ፍላጎት ሊኖረው አልቻለም። የወቅቱ አገዛዝ ለ22 ዓመታት በትግል ላይ የነበረውንና ለብዙ አዎንታዊ ለውጦች ፋና ወጊ የነበረውን አዴፓን በፕሮፌሰር ብርሃኑ ነጋና በወይዘሪት ብርቱካን ሚደቅሳ ትብብር ህጋዊ እውቅናውን እንዲያጣ አድርጎታል። ያለምንም ህጋዊ ምክንያት በሶስት የፈጠራ ክስ በኦሮሚያ ክልል አስሮ ለ5 ወራትም አሰቃይቶኛል። በተከሰስኩባቸው በሁሉም ክሶች ፍርድ ቤት ነፃ ነህ ብሎ ቢፈርድልኝም የፍርድ ቤቱን ትዕዛዝ ሶስት ጊዜ በመጣስ በጉልበት በእስር ቤት አቆይቶኛል። ከብዙ ውጣ ውረድ በኋላ ከእስር ቤት መውጣት ብችልም ወደ ውጭ አገር ሄጄ እንዳልታከም በመከልከል ለ3 ወራት ያህል አጉላልቶኛል። በውጭ አገር በሕክምና ላይ ባለሁበት ወቅትም ያለምንም ተጨባጭ መረጃ በሰላማዊ ትግል ጠበቃነቴ የምታወቀውን ሰው በሽብርተኝነት በመወንጀል በኢንተርፖል ጭምር ሊያስይዘኝ እያስፈለገኝ እንደሆነ አድርጎ የሐሰት ቅስቀሳም አካሂዶብኛል። ምንም አይነት የወንጀል ክስ ሳይመሰረትብኝ በስሜ ተመዝግቦ የሚገኝ የሚንቀሳቀስና የማይንቀሳቀስ ንብረቴ ላይ እገዳ እንዲጣልም አድርጓል። ሕክምናዬን ጨርሼና በሕግ የሚያስጠይቀኝ ጉዳይ ካለ ተጠያቂ ለመሆን ወስኜ ወደ ሀገሬ ለመመለስ ስሞክር ከሀገሬ እንዳልወጣ በመከልከል ሲያጉላላኝ የነበረውና በወንጀል እፈልግሃለሁ ሲለኝ የነበረው አገዛዝ እንደገና ያለምንም ሕጋዊ መሰረት ወደ ሀገሬ ተመልሼ እንዳልገባ ከለከለኝ።
ይህንን ካደረገ በኋላ የኔን የቤተሰቦቼንና የጓደኞቼን የጋራ ንብረት ያለምንም የፍርድ ቤት ውሳኔ ትዕዛዝ መውረስ ጀመረ። በሽብርተኛነት ወንጀል የተከሰሱና ንብረታቸው የሚወረስ ዜጎች በአካል ቀርበው ካልሆነ በስተቀር በወኪልም ሆነ በጠበቃ መከራከር አይችሉም የሚል የዘረፋ ሕግ ሆን ብሎና አስቀድሞ አውጥቶ ስለነበር ወደ ሀገሬ ሄጄ በፍትህ አደባባይ ለመዳኘት ያለኝን መብት አሳጣኝ። በወቅቱ አገዛዙ ካደረሰብኝ ተደጋጋሚ የሰብአዊ መብት ጥሰት በተጨማሪ የኔ የጓደኞችና የቤተሰቦች ንብረት የሆነና በወቅቱ የጋሸበ የገበያ ዋጋ ግምት ወደ ግማሽ ቢሊዮን ብር የሚጠጋ ንብረታችን በህገወጥ መንገድ በአገዛዙ ተዘርፏል። ይህ ዛሬ በእኔ ላይ የተጀመረው የዝርፊያ እርምጃም በእኔ ላይ የሚቆም ሳይሆን ነገ ከነገ ወዲያ ለእርሳችሁ፣ ለልጆቻችሁና ለሀገራችሁ መብትና ጥቅም ተቆርቋሪ በሆኑ አገዛዙን ለመታገል ለምትሞክሩ ዜጎች ሁሉ በየተራ የሚዳረስ ድርጊት ስለመሆኑ ጥርጥር የለኝም። አገዛዙ ጥቃት የሰነዘረው በእኔ በግለሰቡ ልደቱ ላይ ሳይሆን ስለ መብቱ መከበር ለመታገል የሚሞክር ማንኛውም ዜጋ ላይ ነው። ኢህአዴግም ሆነ የጠቅላይ ሚኒስትር አብይ አህመድ አገዛዝ በእኔ ላይ ይህንን ሁሉ በደል የፈጸሙት ምክንያት ከኔ ጋር በተለየ የግል ጠብና ጥላቻ ስላላቸው አይደለም። ምክንያታቸው ሌላ ሳይሆን ለሰላማዊ ትግል ያላቸው ስጋትና ፍርሃት እጅግ ከፍተኛ በመሆኑ ነው። የኢትዮጵያ ሕዝብ አንድ ቀን የኔና የኔን መሰል ሰዎች የምናቀነቅነውን የሰላማዊ ህዝባዊ እምቢተኝነት ትግልን ሀያልነት በውል ተገንዝቦ ሆ ብሎ ከተነሳ ህልውናው በአጭር ጊዜ እንደሚያከትም አገዛዙ ከማንም በላይ ጠንቅቆ የሚያውቅ መሆኑ ነው። በፖለቲካ አመለካከቴ ምክንያት ወደምወዳትና እንድትለወጥ ብዙ ዋጋ ወደ ከፈልኩባት ሀገሬ እንዳልገባ መከልከሌም ሆነ እድሜ ልኬን ያፈራሁትን ሀብትና ንብረት ተነጥቄ በአንድ ጊዜ የነተበ ድሃ እንደሆን መደረጌ አገዛዙን ልታገለው መወሰኔ ምን ያህል ተገቢና ምክንያታዊ መሆኑ የበለጠ አረጋግጦልኛል። ነገር ግን ትግሉ ውድና ብቸኛ ሕይወቴን ጭምር ለመስጠት ወስኜ የገባሁበት ስለሆነ ይህ አይነቱ ግፍ ለምን በእኔ ላይ ደረሰ ብዬ ልደነቅና ላማረር አልችልም። እንደ አንድ የትግል ሰው የሆነውን ሁሉ ከነህመሙ በጸጋ ተቀብየዋለሁ። ምክንያቱም አገዛዙ በህዝብ ላይ የዘር ማጥፋት ወንጀልን ጭምር እንደ ቋሚ ስራው እየፈጸመ በሚገኝበትና ራሱ የሀገሪቱ ህልውናም ከመኖር ወደ አለመኖር እየተቀየረ ባለበት ሁኔታ በአሁኑ ወቅት ለእኔ አይነቱ የትግል ሰው ሀብትና ንብረት ማጣት የማይጠበቅ ድርጊት አይደለም። የጊዜ ጉዳይ ካልሆነ በስተቀርም ጠቅላይ ሚኒስትር አብይ አህመድ በስልጣን ላይ እስከቀጠሉ ድረስ አብዛኛው የሀገሪቱ ዜጎች በሂደት ሀብትና ንብረታቸው ብቻ ሳይሆን ውድ ህይወትና ሀገርን ጨምሮ ማጣቱ አይቀርም የሚል ከተጨባጭ ግምገማ የመነጨ ግምት ስላለኝ ዛሬ ላይ በእኔ የተፈጸመው የቅሚያ ወንጀል እምብዛም የሚያስደንቀኝ በህዝብ እልቂት ጭምር የአገዛዝ ዕድሜውን ለማራዘም የሚሰራ ጠቅላይ ሚኒስትር ለእኔ ለስልጣን ተቀናቃኙ ለሆንኩት ሰው ቅንጣት ያህል ርኅራኄ እንዲኖረው አልጠብቅም። ነገር ግን በእኔ ምክንያት ያለበሳቸው ጓደኞቼና ቤተሰቦቼ ንብረታቸውን በግፍ ሲነጠቁ ማየቴ ምን ያህል ስሜቴን እንደረበሸውና እንደጎዳው መደበቅ አልችልም። ይህንን እውነታ ማንኛውም ሕሊና ያለው ዜጋ ራሱን በእኔ ቦታ ላይ አስቀምጦ ለመረዳት ቢሞክር ክብደቱን በቀላሉ ይገነዘበዋል ብዬ ገምታለሁ። ስለሆነም ትንሽ የፍትህን ጥፍጣፊ በልቡ ውስጥ ያለ ማንኛውም ዜጋ ቢያንስ የተፈጸመብኝን በደል ባልተገባ ሰበባ ሰበብ ለማስተባበልና ለማድበስበስ ሳይሞክር ስሜቱን በማጋራትና የደረሰብኝን ግፍና በደል በማውገዝ የሞራል እገዛ ያደርግልኛል ብዬ ተስፋ አደርጋለሁ። ይህንን የህሊና ፍርድ ጥያቄ የሚያቀርበው አገዛዙን ለሚቃወመው ህዝብ ብቻ ሳይሆን በአገዛዙ ውስጥና ዙሪያ ለምትገኙ በማወቅም ይሁን ባለማወቅ መንግስታችን ፍትሐዊ ነው በማለት ለመመጻደቅ የምትሞክሩ ዜጎችን ጭምር ነው። ከኔ ጋር የትኛውም አይነት የፖለቲካ አይነት ልዩነት ቢኖራችሁ የሰው ልጅ መሆንን በመረጋጋታችን ብቻ ይህ በእኔ ላይ የተፈጸመው ዓይን ያወጣ ወንጀል ልታወግዙት ይገባል ብዬ አምናለሁ። በእኔ በኩል ሌላ የማድረግ አቅም ባይኖረኝም በእኔ ምክንያት ያላበሳችሁ ንብረታችሁን በግፍ ለተነጠቃችሁ ጓደኞችና ቤተሰቦቼ ተጠያቂነቱ የኔው ነውና ቢያንስ በዚህ አጋጣሚ በህዝብ ፊት ከልቤ ይቅርታ ጠይቃለሁ። የደረሰባችሁን በደልና ኪሳራ ወደፊት ጊዜ ፍትህና ፈጣሪ እንዲክሳችሁ እመኛለሁ። ይህ በአሁኑ ወቅት በስልጣን ላይ ያለው አገዛዝ እንኳንስ የአንድ ጥሩ መንግስት የክፉ አምባገነናዊ አገዛዝን መመዘኛም የሚያሟላ አይደለም።
እንዲህ ያለ ክፉና ስርዓት አልበኛ አገዛዝ ሀገራችን በቅርብም ሆነ በሩቅ የጊዜ ታሪኳ አጋጥሟት አያውቅም። ይህ አገዛዝ በሰዎች ስብስብ ከተፈጠረ መጥፎ አገዛዝ በአንድ ክፉ ቀን ጨካኝና ተንኮለኛ ግለሰብ ጋር እንኳን የሚመጣጠን ስብዕናም የለውም። በሽብርተኝነት ወንጀል እያስፈለግኩት ነው ያለውን ዜጋ ወደ ሀገር እንዳይገባ የሚከለክል፣ ከከለከለም በኋላ ንብረቱን ቀምቶ በጠበቃም ሆነ በወኪል መከራከር አትችልም የሚል ቅጥ የለሽ ቀማኛ መንግስት በዓለም ሆነ በሀገራችን ታሪክ ታይቶም አያውቅም። ይህ አገዛዝ በህዝብ ትግል ተሸንፎ ስልጣኑን እስካልጣለ ድረስ እንኳንስ ሀብት ንብረታችን፣ እንኳንስ ግላዊ መብትና ህይወታችን፣ ህዝባዊና ሀገራዊ ህልውናችንም ከጥፋት ሊያድን አይችልም። አገዛዙ እኔም በማንኛውም ተጽዕኖና አፈና ከትግሉ ውጭ ማድረግ እንደማይችል ከማንም በላይ ጠንቅቆ ያውቃል። ይልቁንም የአገዛዙ ዋና ዓላማ ሌሎች ዜጎች እኔን በመቀጣጫነት አይተው በሰላማዊ ትግል ተስፋ እንዲቆርጡና የፖለቲካ ትግሉ ተሳታፊ እንዳይሆኑ ማድረግ ነው። ይህንን በማድረግ ሰላማዊ ትግሉ አይሰራም የሚለውን የተሳሳተና የአገዛዙን የሚጠቅም የአንዳንድ ወገኖች አመለካከት የበለጠ ማጠናከር መቻል ነው። ባጭሩ አረመኔው የጠቅላይ ሚኒስትር አብይ አህመድ ሴራ እኔን ማስፈራራት ሳይሆን በእኔ መቀጣጫነት እናንተን በፍርሃት አሸማቆ ለመግዛት መሞከር ነው። ይህንን የአገዛዙን መቀጣጫነት ሴራ በብቃት ልናከሽፈው የምንችለው እሱ እንዳቀደው በመፍራትና ከትግሉ ሜዳ በመሸሽ አይደለም። በመፍራትና በመሸሽ ልናፈጥነውና አይቀሬ ልናደርገው እንጂ ከቶውንም ልናስቀረው የምንችል ምንም አይነት አደጋ የለም። የሚያዋጣን በእልህና በቁጭት የሰላማዊ ህዝባዊ እምቢተኝነት ትግልን በሀገሪቱ በማስቀጠል አገዛዙ እንኳንስ ንብረት በመቀማት በመግደልም ጭምር ሊያሸንፈን እንደማይችል በተግባር በማሳየትና ራሱ ተስፋውን እንዲቆርጥ በማድረግ ብቻ ነው። ልደቱ አያሌው፣ ሐምሌ 16 ቀን 2017 ዓመተ ምህረት።